እነዚህ አደገኛ ከተማውን ያሸበሩ ዘራፊዎች ለሚቀጥለው ዝርፊያ እየተዘጋጁ ይገኛሉ። ከሰውነታቸው ላይ ምንም አይነት የሚረግፍ ዲኤንኤ እንዳይኖር ገላቸውን በሚገባ ይታጠባሉ። የጥይት መከላከያ ይታጠቃሉ። ቀጥሎም የፕላስቲክ ጓንት በማጥለቅ እያንዳንዷን ጥይትና መሳሪያዎቻቸውን በኬሚካል ድብን አድርገው በማጠብ ከምንም አይነት አሻራ ያጸዳሉ። ሙሉ ትጥቃቸውን ታጥቀው ወደሚዘርፉት ባንክ እያመሩ ባልተጠበቀ ሰዓት ከአንድ ፖሊስ ጋር ፊት ለፊት ተፋጠጡ። ነገር ግን ፖሊሱ ትንሽ ካሰበ በኋላ ባላየ ፊቱን አዙሮ መልሶ መንገዱን ቀጠለ። እነሱም ወደ ባንኩ ገብተው ሰራተኞቹን ማተራመስ ጀመሩ። በሮቹን በሙሉ ቆልፈው ያፈኗቸውን በጠቅላላ መሬት ላይ ካስተኟቸው በኋላ ስልካቸውን በሙሉ ውሃ ውስጥ በመጨመር አቃጠሏቸው። የባንኩ ማናጀር ወደ ካዝናው ይዘዋት ሄደው እንድትከፍተው አስገደዷት። እሷም ድንጋጤ ላይ በመሆኗ በተደጋጋሚ ብትሳሳትም የዘራፊዎቹ መሪ እንድትረጋጋ አድርጎ አስከፈታት። አንዳቸው ብሩን ሲሰበስብ፣ ሌላኛው ደግሞ የ security ካሜራዎቹን ማይክሮዌቭ ውስጥ ከቶ አቃጠላቸው። በዚህ ሰዓት የባንክ ቤቱ በር ተንኳኳ። ዘራፊዎቹ በጥንቃቄ ወደ በሩ ሲጠጉ ማናጀሯ በእግሯ ድምፅ አልባውን የአደጋ ጊዜ ቁልፍ ተጫነች። ሆኖም አንዳቸው አላርሙ እንደተነካ አወቁ። የጠረጠሩት ይህንን ሰው ስለነበር በጠመንጃቸው በተኛበት በመጥፎ ሁኔታ ደበደቡት። እየደበደበው በነበረበት ሰዓት አንገቱ ላይ የነበረው ንቅሳት ማናጀሯ ተመልክታለች። ፖሊስ ወደ እነሱ እየመጣ መሆኑን ስለተገነዘቡ በፍጥነት ማናጀሯን አፍነው በመኪናቸው ይዘዋት ተሰወሩ። አይኗን ጨፍነው አንድ ሐይቅ ጋር ከወሰዷት በኋላ ውሃው ጉልበቷ ጋር እስኪደርስ እንዳትዞር በማስጠንቀቅ ወደፊት ለፊት እንድትራመድ አዘዟት። እሷም እንዳሏት አደረገች። ፖሊስ ወደ ባንኩ ከደረሰ በኋላ ዙሪያውን ቢያስስም አንዳች መረጃ አላገኘም። በዚህም professional ዘራፊዎችን መሆኑን ደመደሙ። እንደገመቱትም ነበር። እነዚህ አራት ወጣቶች ያመለጡበትን መኪና አቃጥለው መመሸጊያቸው ተገኝተዋል። የማናጀሯ ነገር አሳስቧቸዋል። መኖሪያ ቤቷ እነሱ ካሉበት ቅርብ መሆኑን አውቀዋል። ለዚህም ጄምስ ለተወሰነ ጊዜ ሊከታተላት ወሰነ። ነገር ግን ደግ የተባለው አልተስማማም። ጄምስ ሁለት ጊዜ ታስሮ ስለነበር አሁን ከተያዘ እንደማይለቀቅ ያውቃል። ስለዚህም ደግ ብቻውን ቀርቧት ምን ያህል ስለነሱ እንደምታውቅ ለማወቅ ወሰነ። በሌላ ትዕይንት ክሌር ፖሊስ ጣቢያ ለጥያቄ ቀርባለች። የአንዳቸውን ንቅሳት ብታየውም ለሕይወቷ ስለፈራች ለፖሊሶቹ ምንም አላለችም። ወንጀሉን የሚከታተለው መርማሪ ምንም መረጃ እንኳን ባያገኝም እንደሚይዛቸው እርግጠኛ ነበር። ቦስተን ውስጥ በየዓመቱ እስከ 300 የባንክ ዝርፊያዎች ይፈጸማሉ። ሆኖም አብዛኞቹ ዘራፊዎች መነሻቸው ክሌር የምትኖርበት ሰፈር በመሆኑ እነዚህ ዘራፊዎች እዚሁ ሰፈር የመኖር እድላቸው ከፍተኛ መሆኑን እርግጠኛ ነበር። የደግ ቡድን ውጤታማ ከተባሉት የዘራፊዎች ቡድን አንዱ ቢሆንም የሚያሰማራቸው ግን ይህ ሰው ነው። ፈርገስ ይባላል። የት፣ እንዴትና መቼ መዝረፍ እንዳለባቸው የሚያዛቸው እሱ ነው። ዝርፊያው ከተፈጸመ ቀናቶች በኋላ ደግ ክሌርን የምትሄድበት ሁሉ ይከተላት ጀመር። Laundry ውስጥ እሱም ልብስ እንደሚያጥብ አስመስሎ ተቀምጦ ባለበት ሰዓት ክሌር ራሷ ወሬ ጀመረች። ዝርዝር ሳንቲሞች ካሉት ጠየቀችው። እሱም ይቅርታ አልያዝኩም አላት። እሷም አማራጭ ስላልነበራት ልብሷን ቤቷ ወስዳ በእጇ ለማጠብ ወሰነች። በዚህ ሰዓት ደግ ልብሷ ላይ የደም ፍንጥርጣሪ ተመለከተ። እሷም የአሰቃቂ ቀን ትዝ ብሏት እየተረበሸች ደግ ተመለከታት። ያን ቀን በሰሩት ስራ ምን ያህል ስነ ልቦናዊ ጫና እንዳፈጠሩባት ሲረዳ አሳዘነችው። ወዲያው ተነስቶ ማባበልና ማጽናናት ጀመረ። በዚህም ምክንያት ተዋውቀው ጓደኞች ሆኑ። ጓደኝነታቸውም ቀስ በቀስ ወደ ፍቅር ግንኙነት ተቀየረ። እሷም ለደግ ግልጽ እየሆነች ስትመጣ ዘራፊዎቹ አፍነዋት ሐይቁ ዳር ፊቷን ሳታዞር እንድትራመድ ሲነግሯት ሊገሏት እንደመሰላትና ሐይቁ ጋር እስክትደርስ የፈጀባት ሰዓት የቀናት ያህል እንደረዘመባት አጫወተችው። ጨምራም እሷን ባይገሏትም አጠገቧ የደበደቡት ባልደረቧ አይነ ስውር ሆኖ እንደቀረ፣ ይህም አላርሙን ባትጫነው ኖሮ ሊፈጠር ባለመቻሉ ራሷን ሁሌ እንደምትወቅስ ገለጸችለት። ደግ ከዘራፊዎቹ አንዱ መሆኑን አላወቀችም። እሱም ታሪኩን እንደ አዲስ እየሰማ ነው። በመጨረሻ ክሌር ያንዳቸውን ንቅሳት እንደተመለከተችው ለፖሊስ እንዳላሳወቀች ነገረችው። ደግ በዚህ ደንግጧል። ለፖሊስ ከነገረች በቀላሉ ይያዛል። ሆኖም ግብረአበሮቹ ግን እንደማይምሯት በመንገር መደበቋ ጥሩ ውሳኔ መሆኑን አስረድቷት ወደ ቤቷ ሸኛት። በሯ ላይ ስትደርስ ከዝርፊያው ቀን በኋላ ሰዎች እንደሚከተሏትና አንዳንዴ ጠርሙስ እንደሚወረውርባት ነገረችው። መኪናዋንም ከጥቅም ውጭ አድርገውባታል። የምትላቸውን ዱርዬዎች ያውቃቸዋል። ከእሷ ጋር እንደተለያየ በቀጥታ ወደ ጄምስ በመሄድ እንዲያግዘው ጠየቀው። የዛን ዕለት ምሽት ወደ ዱርዬዎቹ በማስክ ተሸፍነው ከሄዱ በኋላ ውስጥ ያገኙትን በሙሉ በመጥፎ ሁኔታ ደበደቧቸው። ለጄምስ ለምን ወደዚህ እንደመጡ እንኳን አልነገረውም። የቻለውን ያህል ከደበደበው በኋላ እጁን ሰብሮት ከዚህ በኋላ እዚህ ከተማ ውስጥ ካየው እንደሚገለው ዛተበት። ደግ እያስፈራራው ነበር።
ጄምስ ምን እንዳደረገ እንኳን ባያውቅም ከደግ በላይ ሰውየውን አሰቃይቶትና ሁለቱንም እግሩ ላይ ተኩሶበት ፊቱን እንዳይረሳው ማስኩን አውልቆ አሳየው። ወደ ቤታቸው እየተመለሱ ደግ ጄምስን አግዘኝ በማለቱ ተጸጽቷል። በሌላ በኩል ጄምስ ምንም አልመሰለው፣ ለጓደኛውም ሁሌም ምንም ያደርጋል። በሌላ ትዕይንት ፖሊሶች ምርመራቸውን ቀጥለው አንድ ነገር አገኙ። ዝርፊያው ከመፈጸሙ በፊት ነበር ካሜራዎቹ የሚጠፉት። በተጨማሪም ዴዝመንድ የተባለው የባንክ security ዝርፊያው ከመፈጠሩ አንድ ቀን በፊት ፍቃድ ወስዶ እንደሚቀር ሲያውቁ ዴዝመንድን መከታተል ጀመሩ። ብዙም ሳይቆዩ ደግና ግብረአበሮቹ ቤት መራቸው። እያንዳንዳቸው በተለያየ መንገድ ታስረው ያውቃሉ። በተለይ ስለ ጄምስ ሙሉ መረጃ ነበራቸው። በመጨረሻም ፈርገስ ከተባለው ሰው ጋር ግንኙነት እንዳላቸው ተረዱ። ዘራፊው ቡድን ይህ እንደሆነ ቢያውቁም በቁጥጥር ስር ለማስገባት ግን በቂ መረጃ ባለመያዛቸው በድብቅ መከታተላቸውን ለመቀጠል ወሰኑ። በሌላ በኩል ክሌርና ደግ በይበልጥ እየተዋደዱና እየተግባቡ ሄደዋል። ክሌር ፀሐያማ ቀኖች ይረብሿታል። ወንድሟ ፀሐያማ በሆነ ቀን በመሞቱ ይህ የአየር ጸባይ ሞት ሞት ነው የሚላት። ደግ ደግሞ እናቱን በልጅነቱ ጥላው ጠፍታለች። ምን እንደምትመስል እንኳን አይቷት አያውቅም። ይህ ጉድለታቸው የአንድነት ስሜት ፈጠረባቸው። ሆኖም ደግ እውነቱ አንድ ቀን ተጋልጦ እንዳያጣት እየፈራ ነው። ከቆይታ በኋላ ክሌር ወደ መጸዳጃ በሄደችበት ቅጽበት ጄምስ ድንገት ተከሰተ። ደግም ጊዜ ሳያጠፋ እየወጣ እንደሆነ ነግሮት ይዞት ሊወጣ ሲል ተመልሳ መጣች። ጄምስ ቀጠሮ ከባንኩ ማናጀር ጋር መሆኑን አወቀ። ከዛም እንዳላወቀ በመሆን ደግ አብሮ አደግ ጓደኛው ቢሆንም አንድም ቀን ስለሱ አውርቶ እንደማያውቅ እየነገራት ጨዋታውን ቀጥሏል። ደግ ደግሞ ንቅሳቱን ዝርፊያው ላይ እንዳየችው ስለሚያውቅ አሁን ደግማ እንዳታየው ፈርቷል። ለዚህም በፍጥነት አንገቱን በእጁ ሸፍኖ ከሬስቶራንቱ ይዞት ወጣ። ምሽት ላይ ጄምስ በንዴት ጮኸበት። አሳልፋ ልትሰጣቸው እንደምትችል እያወቀ የፍቅር ግንኙነት መጀመሩ ልክ እንዳልሆነና በቅርቡ ገደል እንደምትከታቸው አረጋገጠለት። ጨምሮም ለሚቀጥለው ዝርፊያ መዘጋጀት እንዳለባቸው አሳሰበው። ደግ አልተስማማም። ትንሽ መቆየት እንዳለባቸው ቢነግረውም ጄምስ አይሆንም አለ። ደግም ይህንን ዝርፊያ ከዘረፉ በኋላ የመጨረሻው እንደሚሆንና ድጋሚ እንዳይጠይቀው አሳስቦት ተለያዩ። የቀጠሮው ቀን እንደተለመደው ለዝርፊያው መዘጋጀት ጀመሩ። በጥንቃቄ ትጥቃቸውን ታጥቀው በተሰረቀ መኪና ወደ ቦታው አመሩ። እዛም ብር እየዞረ ከየባንኩ የሚሰበስብ መኪና አገቱ። ዴዝመንድ ብሩን እየሰበሰበ፣ ጄምስ ደግሞ የፖሊሶችን ሬዲዮ ይዞ ይከታተላል። በዚህ ሰዓት ያልጠበቁት ገጠማቸው። ሹፌሩ ደግን በቁጥጥር ስር አውሎ መሳሪያቸውን ካልጣሉ እንደሚገላቸው ዛተ። ሆኖም ሰሚ አላገኘም። ጄምስ ምንም ሳያመነታ ፖሊሱን ተኩሶ ገደለው። ከተማ ውስጥ ብዙ ዝርፊያ ከመኖሩ የተነሳ ለመያዝ ቢቸገሩም ፖሊስ ከተገደለ ግን ቀልድ አያውቁም። ፖሊስ ገድሎ ያመለጠ እዚህ ከተማ ውስጥ የለም። ብዙም ሳይርቁ የፖሊስ መኪና ደርሶባቸው አባሮሹ ተጀመረ። ከየአቅጣጫው ስለመጡባቸው ማምለጥ በጣም ከባድ ነበር። ጄምስም ጠመንጃውን በማውጣት አርከፈከፈው። ሆኖም ቁጥራቸው እየበዛ በመምጣቱ መኪና ቀይረው ቀጥሎም የነበሩበትን አጋይተው ተሰወሩባቸው። መርማሪው በእነዚህ ቡድኖች ትዕግስቱን ጨርሷል። አንዳችም ወደ እነሱ የሚጠቁም ፍንጭ አላገኘም። ታዲያ ሌላ ወንጀል እስኪፈጽሙ መጠበቅ ስላላስቻለው ሁሉንም በቁጥጥር ስር አዋላቸው። ማስረጃ ባያገኝባቸውም እልሁን የሚወጣበትን መንገድ እየፈለገ ነበር። ፋይሎቹን ደጋግሞ ሲመለከት አይኑ ክሌር ላይ አረፈ። ምናልባት አብራቸው እየሰራች ሊሆን እንደሚችል በመጠርጠር የምትሰራበት ባንክ ቢደውልም ስራዋን መልቀቋን ተነገረው። ይህም ጥርጣሬውን በይበልጥ ስለጨመረው ስልኳን ጠለፈው። ከደግ ጋር የምታወራውን በሙሉ እንዲያዳምጡ አዘዛቸው። ያን ቀን ደግ የ diamond ሐብል በስጦታ መልክ ከሰጣት በኋላ አብራው ከሀገር እንድትወጣ ጠየቃት። እሷም ትወደው ስለነበረ ተስማማች። ከተለያዩም በኋላ መርማሪው ያለችበት ሄዶ አገኛት። የ diamond ሐብሉን አስተውሎታል። ከዛም ደግ ታስሮባቸው የነበሩትን ወንጀሎችና አሁን ላይ በአደገኛ ዝርፊያ እንደተጠረጠረ አረዳት። ክሌር በሰማችው ልቧ ተሰብሯል። ነገሩን ያባሰው ደግሞ እሷም አብረው እንደምትሰራ እንደሚጠረጥራት ሲነግራት ነበር። በተመሳሳይ ሰዓት ደግና ጄምስ ተገናኝተው ፈርገስ አዲስ ስራ እንደሰጣቸው አሳወቀው። ደግ ደግሞ በጭራሽ ከዚህ በኋላ አልዘርፍም አለ። ጨምሮም ፖሊሶች በማይክሮስኮፕ እያዩቸው ባሉበት ሰዓት እንደዚህ አይነት ድፍረት እንዳይዳፈር መከረው። ሆኖም አልሰማውም። አለመግባባታቸው ወደ ጸብ ተቀየረ። ከቆይታ በኋላ ሲበርድላቸው ጄምስ ነግሮት የማያውቀው ሚስጥር ነገረው። እሱም ከረጅም ዓመት በፊት የደግን ጠላት በመግደሉ 9 ዓመት ታስሮ ነበር። ይህን ውለታ ሲከፍልለት ከሱ ምንም ጠብቆ እንዳልሆነ ገለጸለት። ለሰራለት ውለታ አጥብቆ ካመሰገነው በኋላ ድጋሚ ዘረፋ ውስጥ እጁን እንደማያስገባ አረጋግጦለት ከፈርገስ ገንዘብ ለመበደር ሄደ። ፈርገስ ግን ገንዘብም ሆነ ነፃነቱን እንደማይሰጠው አሳወቀው። ደግ በንዴት መሳደብ ጀመረ። ሆኖም ፈርገስ በጣም አደገኛ ሰው መሆኑን በዛው ቅጽበት ተረዳ። ደግ ከተወለደ በኋላ አባቱ ከዚህ በኋላ አልዘርፍም በማለቱ ፈርገስ እናቱን ያለ ፍቃዷ አደንዛዥ እጽ በመስጠት ራሷን እንዳጠፋች አድርጎ ገደላት። አሁንም ይህንን ሀሳቡን ቀይሮ ወደ ዝርፊያው ካልገባ የክሌር ዕጣ ፋንታ ተመሳሳይ እንደሚሆን ቃል ገባለት። ደግ በድንጋጤ ወደ ክሌር ሮጠ። ሆኖም በእንባ ታጥባና ተበሳጭታ ነበር ያገኛት።
ምንም እድል ሳትሰጠው ከቤቱ አስወጣችው። እሱም በውጭ በኩል ሆኖ ፈርገስ ጥቃት እንዳያደርስባት መጠበቁን ጀመረ። አዲሱን assignment ከመቀበል ውጪ አማራጭ እንደሌለው ሲረዳ ቀጥታ ወደ ፈርገስ በመሄድ መስማማቱን ነገረው። ክሌር ላይ ግን አንዳች ጉዳት ቢደርስ ቤቱን በቁሙ እንደሚያነደው ሲዝትበት ፈርገስ ስቆበት የሚቀጥለውን ዝርፊያ የትና እንዴት እንደሚዘርፈው አብራራላቸው። ይህም ከፍተኛ ጥበቃ የሚደረግበት ተቋም ሲሆን ፖሊስ እያንዳንዷን እንቅስቃሴያቸውን እየተከተለ መሆኑ ደግሞ ይበልጥ ያከብደዋል። ለዚህም ሙሉ የፖሊስ ዩኒፎርም በመልበስ ወደ ቦታው ሄዱ። ያለምንም ችግር በሰራተኞቹ መግቢያ ገብተው በሮቹን በመቁረጫ እየቆረጡ ገንዘቡ ወደሚገኝበት ክፍል ቀረቡ። በተመሳሳይ ሰዓት ዴዝመንድ ደግሞ ቴክኒሻን መስሎ ወደ system መቆጣጠሪያ ክፍሉ በመግባት ካሜራዎቹን በሙሉ ከጥቅም ውጭ አደረጋቸው። እነሱም ካሜራዎቹ በመጥፋታቸው ለማጣራት እንደመጡ ለጥበቆቹ አሳወቁ። ጥበቃው ማንም ፖሊስ እንዳልጠራ ቢነግራቸውም ተከራከሩት። ጥበቃው ጨለም ባለ ክፍል ውስጥ ጥቁር መነጽር ማድረጋቸው ግር ብሎታል። ሆኖም ደግና ጄምስ በልበ ሙሉነት ሙሉ የፖሊስን ባህሪ ስለተላበሱ አስተኝተው አሰሯቸው። ቀጥለው ገንዘብ ወዳለበት ክፍል ሲገቡ ጠረጴዛውን የሞላውን ከ5 ሚሊዮን ዶላር በላይ የሆነ ገንዘብ በየሻንጣቸው ማጨቅ ጀመሩ። እንደጨረሱ ምንም ሳይቸገሩ ብሩን እየገፉ በፊት ለፊት በር ወደ ተዘጋጀው አምቡላንስ አመሩ። እንደደረሱ የጤና ረዳት ዩኒፎርም በመልበስ ከቦታው ለመጥፋት ተዘጋጁ። ደግ ደስ የማይል ስሜት እየተሰማው ነው። አካባቢው ያለወትሮ ጸጥ ብሏል። ጥርጣሬውም ልክ ነበር። አካባቢው በሙሉ በፖሊስ ተከቧል። መርማሪውም ጸጥታው ደስ አላለውም። ዘረፋው ወይ ተጠናቋል ወይ ገና አልጀመሩም ብሎ ነበር ያሰበው። ብዙም ሳይቆዩ አምቡላንሱን ሲመለከቱ ከባድ የተኩስ ልውውጥ አደረጉ። ፖሊሶቹ በሚገባ ከታጠቁ የልዩ ኃይሎች ጋር ስለነበሩ ከባድ ጫና እያሳደሩ ቢሆንም ደግና ጄምስ እጅ አልሰጡም። ዩኒፎርማቸው ነጭ በመሆኑ በቀላል ስለሚለዩ ለማምለጥ እንደሚከብዳቸው ካስተዋሉ በኋላ ደግ ዴዝመንድ የተባለውን እጁን እንዲሰጥ መከረው። ምክንያቱም ልጅ ስለሆነ ቢታሰርም ብዙ ሕይወቱ አይመሰቃቀልም። በዚህ ቅጽበት አስለቃሽ ጭስ ወረወሩባቸው። ዴዝመንድም እንደምንም ለመነሳት ሲሞክር ጥይት አግኝቶት ሕይወቱ ወዲያው አለፈ። የቀሩት ሶስቱ ደግሞ በምሬት ጥይታቸውን ማርከፍከፍ ቀጠሉ። ጥይታቸው ካለቀ መጨረሻቸው እንደሚሆን ግልጽ ነው። ለዚህም ስሌ የተባለው አምቡላንሱን እየነዳ በመውጣት ሊያዘናጋላቸው ወስኖ እንዳለው እየነዳ ወጣው። ስሌ በሕይወት እንደማይተርፍ ያውቅ ነበር። ፖሊሶቹ በየአቅጣጫው ባዘነቡበት ጥይት ምክንያት መኪናው ከጥቅም ውጭ ሆነ። ስሌም ወዲያው ሕይወቱ አለፈ። ፖሊሶቹ በተዘናጉበት ቅጽበት ደግና ጄምስ ብሩን አሽሽተው የፖሊስ ዩኒፎርም ለብሰው ተዘጋጅተው ነበር። ብዛት ያላቸው ፖሊሶች በቦታው ስለነበሩ ተመሳስሎ ለመቀላቀል አልተቸገሩም። በዚህ ቅጽበት የት እንደገቡ ግራ ቢገባቸውም መርማሪው አልተሸወደም። በመኪናው በዝግታ እየዞረ እያንዳንዱን ፖሊስ ቃኘ። በመጨረሻም ጄምስ አይኑ ውስጥ በመግባቱ ከመኪናው ወርዶ በእግሩ ተከተለው። ጄምስ ወዲያው ነበር ተኩስ የከፈተው። ይህም መጥፎ ውሳኔ ነበር። አካባቢው ወዲያው ተከቦ ከየአቅጣጫው በጥይት አጣደፉት። ደግ ከርቀት እየተመለከተው ከቆየ በኋላ መሞቱን ሲያረጋግጥ በፖሊስ መኪና ተሰወረ። መጀመሪያ የሄደው ፈርገስ ጋር ነበር። እንደተያዩ ተኩስ ከፈቱ። ፈርገስን ብዙ ቦታ ቢያገኘውም ደግ የጥይት መከላከያ በማድረጉ ምንም አልተጎዳም። ፈርገስን ከጨረሰ በኋላ ወደ ክሌር ነበር የደወለው። ሆኖም መርማሪው ዞሮ ዞሮ እሷ ጋር እንደሚመጣ በማወቁ በቤቷ ቀድሞ ተገኝቶ ክሌርን ለመጨረሻ ጊዜ እንዲያገኛት እንድትጠይቀው አዘዛት። ደግ ደግሞ ከሌላ ቤት ሆኖ ምን እንደምትወስን ማወቅ ፈልጓል። ለፖሊሶቹ ወግና ወደ ቤቷ ከጠራችው ቀጥ ብሎ ሄዶ እጁን ሊሰጥ ወስኗል። ይህን እያሰበ ክሌር ለመጨረሻ ጊዜ ልታየው እንደምትፈልግና የአየር ሁኔታው ፀሐያማ በመሆኑ ጥሩ መገናኛ ጊዜ መሆኑን ስትነግረው የደግ ፊት በፈገግታ ተሞላ። በፍቅራቸው ጊዜ ፀሐያማ ቀን ሞት ሞት እንደሚሸታት የነገረችውን አስታወሰ። ይህም ማለት በቅኔ እንዳይመጣ ማስጠንቀቋ ነበር። ፖሊሶቹ ቢጠብቁ ቢጠብቁ ደግ አይመጣም። ተስፋ ቆርጠው ከሄዱ በኋላ ክሌር ወደ ተክሎቿ ሄዳ እያረመች ታሽጎ የተቀበረ 2 ሚሊዮን ዶላር አገኘች። በደብዳቤውም ብሩን ለጥሩ ነገር እንደምትጠቀምበት ተስፋ እንደሚያደርግና አንድ ቀን እንደሚገናኙ ጽፎላታል። በሚቀጥለው ወራት ክሌር በእናቱ ስም የህፃናት የሆኪ መጫወቻ ስቴዲየም አስገነባች። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ምንም አይነት ሀሳብና አስተያየት ካሉት comment ላይ ለማስቀመጥ ወደ ኋላ አይበሉ። ቪዲዮውን like እና subscribe በማድረግ ያበረታቱን። አመሰግናለሁ።